السلام عليكم ورحمة الله وبركاته። ውድ ሂክማ ዩቲዩብ ቤተሰቦች ሰላም ብያችኋለሁ። ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ትምህርት አለው ያስተምራል ብዬ ትንሽ ታሪክ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት like፣ subscribe ማድረግን አትርሱ። Comment ም እቀበላለሁ፣ አስተያየት ማለት ነው። የእናንተ አስተያየት ለእኔ ድጋፍ ይሆነኛል። በጣም አስተማሪ ታሪክ። አንድ በጣም ሌባና ብዙ ሴቶች ደፍሮ የታሰረ ወጣት ነበር። ከእስር እንደተፈታ ወደ አያቶቹ ቤት ለጥየቃ እየተጓዘ እያለ ይመሽበትና ሰው ቤት ለማደር ፈልጎ የአንድን ሰው ቤት ያንኳኳል። ሰውየው ከፍቶ ልጁ እባካችሁ ተጓዥ መንገደኛ ነኝ፣ እንድታሳድሩ ስል በፈጣሪ ስም እለምናለሁ ሲል ጠየቀ። ሰውየውም በለሰለሰ ድምፅ ይቅርታ አምኜ ላሳድርህ አልችልም፣ ሴት ልጅ አለችኝ ይለውና በሩን ይዘጋል። ሁለተኛው ቤት ሄዶ ይጠይቅ፣ ተመሳሳይ መልስ ሰጠው እና በሩን ይዘጋል። ሶስተኛው ቤት አንኳኩቶ ሲጠይቅ ግባ ብለው አስገቡት። እራት አበሉት። ልጁ ማሰብ ጀመረ። ወንድ ልጅ ቢኖራቸው ነው ብሎ አሰበ። ግን ወደ ማደሪያው ሲሄድ ቆንጅዬ ሴት ልጅ ተኝታለች። ሰውየው ያረገውን ኮፍያ አውልቆ መሀላቸው ላይ አስቀምጦ ማንም ወደ ማንም እንዳይጠጋ አለና ልጁን አምንሃለሁ ብሎ ኩራዙን አጥፍቶላቸው ይተኛሉ። ልጁ በመደነቅ ምንም ሳያቀኝ እንዴት አመነኝ ብሎ እንቅልፍ ሳይወስደው አደረ። በጠዋት ሊሄድ ሲወጣ ምግብ ቋጥረው ሰጡት። ልጁ ከግቢው እንደወጣ ልጅቷ በረንዳ ላይ ሆና ስታየው ተመለከተ። ገብቶ ሰላም እንዳይላት በሩ ተዘግቷል። አጥሩ ላይ ሆኖ ቆይ መጥቼ ሰላም ልልሽ ስል ልጅቱ የአባቴን ኮፍያ ያልዘለልክ ልጅ አሁን አጥር ልትዘል ነው ብላ አሾፈችበትና ሄዳ በሩን ከፈተችለት። ልጁም ጸጉሯን እየዳበሰ እምነት ትልቅ እስር ቤት ነው። እምነት ስትቀበይ መንቀሳቀስ አትችይም። እኔ ብዙ ጊዜ ታስሬ ያውቃለሁ፣ ግን ምንም አይመስለኝም። የእምነት እስር ቤት ግን ከምንም በላይ ትልቅ ነው አላት። እና አምናሃት ወይም አምነሽው ከጎዳሽ አትበሳጪ። የጎዳህ ሰው እድሜ ልክ ጸጸት ይሆንበታል። ታሪኩ ከተመቻችሁ share ማድረግን አትርሱ። ውድ ተመልካቾቼ በድጋሚ ይህንን ቪዲዮ ስታዩ like፣ subscribe እንዲሁም comment ማድረግን አትርሱ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።